ንጹህ የሆነ በዚህ ቦታ ላይ መግባት ይችላል። እንግዲህ ንጹህ ያልሆነ ግን ያው ከዛ ዳገት ላይ ወርድ ነበረ።
ብዙ ቅዱሳኖች ውስጡ እንደነበሩበት ሁላችን እናውቃለን።
በቡልጋ ጽላልሽ በተባለው ምድር ላይ ትልቅ ምስጢር፣ ታሪክና ትንቢት ያላቸውን ሶስት ገዳማትን ፈልጌ እንድመለከት በተደጋጋሚ ከተለያዩ እናትና አባቶች ሲነገረኝ ቆይቶ ነበር። እነዚህ ሶስት ቦታዎች በምድሩ በታሪክ ቀደምት የሆኑ ቢሆኑም ነገር ግን ከስውራን ቅዱሳን ጋር ተያይዞ የሚነገሩት የቦታው ተአምሮች ከሌሎች ገዳማት በተለየ መልኩ እንድመለከታቸው አደረገኝ። እነዚህ ገዳማት ለብዙዎች ቅርብ ሆነው ነገር ግን ሰዎች የማይደርሱባቸው ራሳቸውን ሰውረው የተነገረላቸውን ትንቢት የሚፈጸምበት ጊዜ እስኪደርስ እየተጠባበቁ ያሉ ቢሆኑም ስለ እነዚህ ስፍራዎች በተደጋጋሚ በተለያየ ቦታ አንድ አይነት ነገሮች ሲነገሩኝ መቆየቱ የቦታዎቹን ምስጢር በአንድ አድርጌ እንድፈልግ አሳሰበኝ። በመጨረሻ የገዳማቱን ታሪክ ብቻ ሳይሆን ገዳማቱ ከስውራኑ ቅዱሳን ጋር በተያያዘ ያላቸውን ምስጢር በተፈቀደልኝ ልክ ለመረዳት ጉዞዬን ጀመርኩ። የመጀመሪያ መዳረሻዬ ላደረግኩት ገዳም እንግዳ ባልሆንም ወደ አባኖብ ገዳም ሄደህ ሀገሬውንም ሆነ አባቶችን ብትጠይቅ የቅዱሳኑን ዋሻ ያሳዩሃል። አለፍ ሲልም ከቅዱሳኑም ጋር ሊያገናኙ ይችላሉና ሂድና ጠይቃቸው መባሌ በተለየ መልኩ ይህን ጉዞዬን እንዳየው ቢያደርገኝም ቅዱሳኑን የማየት ጸጋውም ሆነ ብቃቱ ስለሌለኝ ገዳሙ ከቅዱሳኑ ጋር ያለውን ነገር እረዳ ዘንድ ከአባቶች ፊት ቀርቤ ጥያቄን አነሳው።
ሥጋ በድንጋሌ ነፍስ የጸናች ከእመቤታችን በዓላት ሁሉ 30
የገዳሙ ታሪክ እንዴት ነው ብዬ ላነሳው ጥያቄ የሰጡኝ ምላሽ አሁን ድረስ እጅጉን ያስደነግጠኛል። አይ ልጃችን፣ የዚህ ገዳም ታሪክና ቅርሶች በሙሉ እኮ በቅዱሳኑ እጅ ላይ ነው ያለው። የተነገረለት ትንቢት ሲደርስ ያን ጊዜ ሙሉ የዚህ ገዳም ነገር ይገለጣል አሉኝ። እንዲህ ያሉ ምላሾች ዘወትር ምን ያህል ያልታደልን ትውልድ እንደሆነ እንዲሰማኝ ያደርጉኛል። የራሳችንን ታሪክ እንኳን ለመቀበልና ለማወቅ ያልበቃን ከፍላጎታችን ብዛት ወይ ከአባቶቻችን ወይ ከዓለም ያልሆንን እድለቢስ ቡክኖች እንደሆኑ እንዲሰማኝ ቢያደርገኝም የተፈቀደልኝን ያክል መረዳት እንድችል ጥያቄን ቀጠልኩ። በዚህ ገዳም የቅዱሳን ዋሻ እንዳለ ሰምቼ ነበር። ከዚህ ብዙ ይርቃል እንዴ? ሰዎችስ ወደዛ መሄድ ይችላሉ ብዬ ጠየቅኳቸው። ለዚህ ጥያቄ እይታቸውና ትካዜያቸው ነገሬን እንድገታ አደረገኝ። በዚህ ገዳም አባቶች ሲናገሩ ጻድቁ አባ ኖብ በትውልዳቸው ግብፃዊ ቢሆኑም ከተወለዱበት ምድርም ሆነ ከዓለም በተለየ ሁኔታ በኢትዮጵያ ታላቅ ጻድቅ በተወለዱበት ምድር ላይ ስምህ ከፍ ብሎ ይከብራል የሚል የትንቢት ቃል ኪዳን እንደተነገረና የቅዱሳኑን ታሪክ ፍለጋ የመጣሁበት ይህ ገዳም ይህ ትንቢት የተነገረለት ስፍራ እንደሆነ፣ ታላቅ ጻድቅ በሚወለዱበት ምድር የተባለው ቡልጋ ጻድቁ አቡነ ተክለ ሃይማኖት የተወለዱበት ምድር እንደሆነ አስረዱኝ። በአካባቢው ላይ ከ50 የማይበልጡ ሰዎች እያሉት ከብዙ ሰዎች ራሱን ሰውሮ ያለ ገዳም ነው እየተባለ እንዴት በዓለም ላይ በበለጠ መልኩ ሊከብር ይችላል የሚል ጥያቄ ውስጤ ሲያነሳ ስለ ስፍራው ሌላውን አስደናቂ ነገር አስታወሱኝ። ይህ ገዳም ከብዙዎች ሰዎች ቢሰወርም ከስጋውያን በላይ ስውራን ይህንን ቅዱስ ስፍራ ከፍ አድርጎ ያከብሩታል። እኛ ቅዳሴ ስንቀድስ ነጭ የለበሱ ቅዱሳን በወርቅ ማዕጠንት ግቢውን እየዞሩ ሲያጥኑት፣ እንዲሁም ሰዓታት በቆምን ጊዜ ቅዱሳኑ ብርሃንን ለብሰው ከመቅደሱ ወጥተው አባቶቻችን የቅዱሳኑ ስፍራ ነው ብሎ በነገሩ ደኖ ሲገቡ ተመልክተናል። ይህ ብቻ ሳይሆን ቦታው ላይ የሚያገለግሉ አባት በቅዱሳኑ ተጠርተው ይህ ገዳም ምን ያህል በቅዱሳኑ እንደሚከብር፣ ቦታው በወርቅ የከበረ የተሰወረ ታላቅ መቅደስ እንዳለው የተሰወረውን ገልጠው ካሳዩአቸው አባት ብዙ መማር ብንችልም የዚህ ቦታ ነገር እጅግ ትልቅ እንደሆነ ተረዳን። በመጨረሻም ከአእምሮ በላይ የሆነውን የዚህን ስፍራ ምስጢር ተረድተን ተሰናብተናቸው ስንወጣ የአባቶቻችን ምርቃት ልባችንን መለስ አደረገው። ልጆቻችን ለኛ የገለጠውን ለእናንተም ይግለጥላችሁ። መልሳችን አሜን ብቻ ነበር።